ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግሊዘኛ ለጀማሪዎች ክፍል 3 ደርሰናል። እንዴት ነው? ክፍል 1ና ክፍል 2 ካላያችሁት እነሱን አይታችሁ ወደዚህ ብትመጡ ይመረጣል እና ዛሬ ክፍል 3 እናያለን ማለት ነው። I think በጣም ለጀማሪዎች ይጠቅማል ብዬ አስባለሁ እና እንቀጥላለን። ከትንሹ ጀምረን ወደ ትልቁም እንሄዳለን እና ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። በጣም ደስ ይለኛል። ለሁላችሁም እመልሳለሁ እና ወደ ዛሬ ትምህርት እንገባለን ማለት ነው። ወደ ዛሬው ትምህርት አንደኛ man, man, man ምን ማለት ነው? ወንድ፣ ወንድ፣ ወንድ። ሁለተኛ woman, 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 woman ምን ማለት ነው? ሴት፣ ሴት፣ ሴት። ሶስተኛ husband, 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 husband ምን ማለት ነው? ባል፣ ባል፣ ባል። ስለዚህ man ወንድ ነው። ያው ትልቅ ወንድ ማለት እድሜው የደረሰ ወንድ ማለት ነው። Woman ም ሴት ማለት ነው። እድሜዋ ወጣት የሆነ ሴት ሊሆን ይችላል ማለት ነው። Husband ባል ማለት ነው። አራተኛ wife, wife, wife ምን ማለት ነው? ሚስት፣ ሚስት፣ ሚስት። አምስተኛ boy, boy, boy ምን ማለት ነው? ወንድ ልጅ፣ ወንድ ልጅ፣ ወንድ ልጅ። ስድስተኛ girl, girl, girl ልጃገረድ፣ ልጃገረድ፣ ልጃገረድ። ያው boy ም girl ም ሁለቱም የደረሱ ናቸው። ህፃን ሳይሆኑ የደረሱ፣ almost teenager የሚባሉ ሆነው ግን የደረሱ። ስለዚህ boy ምንድነው? ወንድ ልጅ፣ girl ልጃገረድ። ስለዚህ ቢያንስ ከ10 እስከ 15 እስከ 16 ያሉ ማለት ነው። Boy ለወንድ፣ girl ለሴት ማለት ነው። ሰባተኛ father, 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 father ምን ማለት ነው? አባት። ስምንተኛ mother, mother, mother ምን ማለት ነው? እናት፣ እናት፣ እናት። ዘጠነኛ uncle, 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 uncle ምን ማለት ነው? አጎት፣ አጎት፣ አጎት። ስለዚህ mother አባት፣ father አባት ይቅርታ፣ mother እናት፣ uncle አጎት ማለት ነው። So እንደዚህ እናለን። ጊዜው boy ምንድነው? ለወንድ ልጅ፣ የደረሰ ወንድ ልጅ፣ girl ሴት ልጅ ማለት ነው። እሱን እናስተውላለን። 10ኛው aunt, aunt, aunt ምን ማለት ነው? አክስት፣ አክስት ማለት ነው። Uncle ምን ነበር ብለናል? አጎት። Aunt አክስት። 11 son, son, son ምንድነው? ወንድ ህፃን። Boy ምንድን ነው ብለናል? ወንድ ሆኖ የደረሰ ማለት ነው። ህፃን ግን ሲሆን son ይሆናል። ወንድ ሆኖ ህፃን። 12 daughter, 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 daughter ምንድነው? ሴት ህፃን ማለት ነው። ሴት ህፃን። Girl ከሆነ ደግሞ ሴት ሆና የደረሰች ማለት ነው። ስለዚህ እንደዛ ይሆናል ማለት ነው። Son እንደዛ SON ወንድ ህፃን ነው። 13ኛ brother, brother, brother ምን ማለት ነው? ወንድም፣ ወንድም፣ ወንድም። 14 sister, sister, sister ምን ማለት ነው? እህት፣ እህት፣ እህት። 15 grandfather, grandfather, grandfather ምን ማለት ነው? ወንድ አያት፣ ወንድ አያት፣ ወንድ አያት። ስለዚህ brother ወንድም፣ sister እህት፣ grandfather ወንድ አያት። እንደዚህ እንይዛለን ማለት ነው። ወደ ቀጣይ እንሄዳለን። 16 grandmother, grandmother, grandmother ምን ማለት ነው? ሴት አያት። Grandfather ሲሆን ሴት ወንድ አያት ነበር። Grandmother ሲሆን ሴት አያት ማለት ነው። 17 child, child, child ምን ማለት ነው? ልጅ። ይሄ ወንድም ሴትም ጾታ አይለይም ማለት ነው። Child ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። Child ልጅ ማለት ነው። አንድ ሲሆን ማለት ነው። 18 children, children, Children ምን ማለት ነው? ልጆች፣ ልጆች። ያው ወንድም ሴትም ሊሆን ድብልቅም ሊሆን ይችላል። ሴቶች ብቻ ሊሆን ይችላል፣ ወንዶች ብቻ ሊሆን ይችላል፣ ወይም ድብልቅም ሊሆን ይችላል። ስለዚህ እንደዚህ ነው ማለት ነው። Child አንድ ልጅ፣ children ብዙ ልጆች ሲሆን ማለት ነው። ወደ ቀጣይ እንሄዳለን። አሁን ደግሞ የሰውነት ክፍሎች እናያለን ማለት ነው። ወደ ሰውነት ክፍሎች እንሄዳለን። እሺ፣ 19 ear፣ ear፣ ear ምን ማለት ነው? ጆሮ፣ ጆሮ፣ ጆሮ። 20 eye፣ eye፣ eye ምን ማለት ነው? አይን፣ አይን፣ አይን። 21 mouth፣ mouth፣ mouth ምን ማለት ነው? አፍ፣ አፍ፣ አፍ። Ear ጆሮ፣ eye አይን፣ mouth አፍ። አሁን እዚህ ጋር ማስተካከያ፣ ክፍል 2 ላይ ካስታወሳችሁ mouth MOUSE ምን ብለናል? አፍ ነው ብለናል። እዛ ተሳስቼ ነው፣ ይቅርታ። ስለዚህ ትክክለኛ ማስተካከያው እዚህ ጋር ነው። Mouse ማለት ምንድነው? ይሄ አይጥ ነው። Mouse አይጥ ነው። ትክክለኛው አፍ ወይም mouth ይሄኛው ነው ማለት ነው። MOUTH ሲሆን አፍ ነው ማለት ነው። MOUSE ምንድን ነው? አይጥ ነው ማለት ነው። ስለዚህ እዚህ ጋር እናስተካክላለን ማለት ነው። ሌላ ደግሞ ወደ ቀጣይ እንሄዳለን ማለት ነው። 22 nose፣ nose፣ nose ምን ማለት ነው? አፍንጫ፣ አፍንጫ፣ አፍንጫ። 23 hair፣ hair፣ hair ምን ማለት ነው? ጸጉር፣ ጸጉር፣ ጸጉር። 24 face፣ face፣ face ምንድን ነው? ፊት፣ ፊት፣ ፊት። ስለዚህ ስንከልሰው ምን ይሆናል? Nose አፍንጫ፣ hair ጸጉር፣ face ፊት ይሆናል ማለት ነው። ስለዚህ ይህ ይመስላል። ወደ ቀጣይ እንሄዳለን። 25 head፣ head፣ head ምን ማለት ነው? ራስ፣ ራስ፣ ራስ ማለት ነው። 26 heart፣ heart፣ heart ምን ማለት ነው? ልብ፣ ልብ፣ ልብ። 27 hand፣ hand፣ hand ምን ማለት ነው? እጅ፣ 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 እጅ። ወደ ቀጣይ እንሄዳለን። ያው head ራስ፣ heart ልብ፣ hand እጅ ብለናል። ስለዚህ ይህን መያዝ አለብን። እንቀጥላለን። 28 fingers፣ fingers፣ fingers ማለት ነው ጣቶች። Finger ብቻውን ሲሆን ጣት ይሆናል። Fingers s ስላለ plural እና singular የሚባል አለ። ይሄ ወደፊት እንመጣበታለን። ብቻ ግን ለጊዜው fingers የሚለው ጣቶች፣ ብዙ ሲሆኑ s እንጨምራለን። ጣቶች፣ ጣቶች ማለት ነው። Leg 29 leg፣ leg፣ leg ምን ማለት ነው? ቅልጥም፣ ቅልጥም፣ ቅልጥም። 30 feet፣ feet፣ feet ማለት ነው እግሮች፣ እግሮች፣ እግሮች። Foot ሲሆን እግር ይሆናል። Feet እግሮች፣ እግር እንደማለት ነው። ባጭሩ እግር በሉት በቃ። Feet እግር፣ እግር። ወደ ቀጣይ እንሄዳለን። 31 አሁን ደግሞ እነዚህ ቃልን ከቃል ለማገናኘት ምናምን የሚጠቅሙ ናቸው። 31 and፣ and፣ and ምን ማለት ነው? እና። ለምሳሌ አበበ and ከበደ ብንል ምንድነው? አበበ እና ከበደ ማለት ነው። ስለዚህ and ማለት እና ማለት ነው። 32 above፣ above፣ above ምን ማለት ነው? በላይ፣ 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 ከአንድ ነገር በላይ ማለት ነው። ለምሳሌ the pen is on the table ከተባለ እስክሪብቶ ከጠረጴዛው በላይ ነው ማለት ነው። እሺ፣ 33 under፣ under፣ under ማለት ነው በታች፣ በታች፣ በታች። ለምሳሌ the pen is under the table ቢባል እስክሪብቶ ከእንትኑ በታች ነው፣ ከጠረጴዛው በታች ነው ማለት ነው። ስለዚህ እነዚህን እንይዛለን። 34 before፣ before፣ before ምን ማለት ነው? በፊት፣ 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 ከአንድ ነገር ቀድሞ ማለት ነው። በፊት ማለት ነው። 35 after፣ after፣ after ምን ማለት ነው? በኋላ፣ በኋላ፣ በኋላ። የ before ተቃራኒ ማን ነው? After ማለት ነው። እንደዛ ነው። 36 in front of፣ in front of፣ in front of ምን ማለት ነው? ፊት ለፊት፣ ፊት ለፊት። ለምሳሌ አበበ is in front of ከበደ ብንል አበበ ከከበደ ፊት ለፊት ነው ያለው ማለት ነው። ስለዚህ እንደዚህ ነው። ወደ ቀጣይ እንሄዳለን። 37 behind፣ behind፣ behind ምን ማለት ነው? በኋላ፣ በኋላ፣ በኋላ። አበበ is behind ከበደ፣ አበበ ከከበደ ኋላ ነው የሚገኘው ማለት ነው። 38 far from፣ far from፣ far from ምን ማለት ነው? ከርቀት፣ ከርቀት፣ ከርቀት። 39 near፣ near፣ near ምን ማለት ነው? በቅርብ ወይም አጠገብ፣ በቅርብ፣ በቅርብ። ስለዚህ far from እና near ተቃራኒ ናቸው ማለት ነው። ከርቀት፣ በቅርብ። ስለዚህ እንደዚህ እንይዛለን። Behind በኋላ፣ far from ከርቀት፣ near በቅርብ። ወደ ቀጣይ እንሄዳለን። 40 in፣ in፣ in ምን ማለት ነው? ውስጥ። አበበ is in ከተባለ አበበ ውስጥ ነው ማለት ነው። 41 inside፣ inside፣ inside ይህም ተመሳሳይ ነው። Normally በውስጥ በ ይጨመርበታል ወይም ውስጥም ማለት እንችላለን። በውስጥ፣ በውስጥ። 42 outside፣ outside፣ outside ምን ማለት ነው? ውጪ፣ ውጪ፣ ውጪ። ስለዚህ inside እና outside ተቃራኒ ናቸው ማለት ነው። Inside በውስጥ ነው ወይም ውስጥ ነው። Outside ምንድን ነው? ውጪ ነው። ስለዚህ የ in ተቃራኒ out ነው ማለት ነው። የ inside ተቃራኒ ደግሞ outside ነው። ወደ ቀጠለው እንሄዳለን። 43 about፣ about፣ about ምን ማለት ነው? ስለ፣ ስለ ወይም ስለ አንድ ነገር እናውራ። ለምሳሌ let's talk about one thing፣ talk about one፣ talk about ከበደ ብንል ስለ ከበደ እናወራ። ስለዚህ ስለ ማለት ነው። 44 between፣ between፣ between በመሃል ማለት ነው። ለምሳሌ ሂሩት is located between አበበ and ከበደ ብንል ሂሩት በአበበና በከበደ መሀል ትገኛለች፣ በመሀል ትገኛለች ማለት ነው። ስለዚህ between ምንድነው? በመሀል ነው። 45 but፣ but፣ but ምን ማለት ነው? ነገር ግን፣ ነገር ግን ማለት ነው። ለምሳሌ አፍራሽ ማለት ነው። ያው የሆነ ነገር he's good ምናምን but ምናምን እንደዛ። ስለዚህ ነገር ግን ማለት ነው። ወደ ቀጣይ እንሄዳለን። 46 for፣ for፣ for ምን ማለት ነው? ለ፣ ለ ማለት ነው። ለምሳሌ for him ከተባለ ለሱ እንደማለት ነው። ለሱ፣ for him ከተባለ ለሱ። 47 to፣ to፣ to ይህም ተመሳሳይ ነው፣ ለ ማለት ነው። ያው condition ይለያያል ስንጠቀም፣ ግን ወደፊት እንደርስበታለን። ግን ለ ብለን እንያዘው ሁለቱም ለ ማለት ነው። To ማለት to አበበ ብንል ለአበበ ማለት ነው። For አበበ ብንል ለአበበ ማለት ነው። 48 እንሄዳ። From፣ from፣ from ምን ማለት ነው? ከ፣ ከ ማለት ነው። ያ ማለት from አበበ ብንል ምን ማለት ነው ማለት ነው? ከአበበ ማለት ነው። ከአበበ። እሺ፣ አሁን ደግሞ የምናየው ጥያቄ እንዴት እንጠይቃለን፣ እንዴት ጥያቄ እንጠይቃለን የሚለው የጥያቄ ቃላቶች እነማን ናቸው? እሱን እናያለን። እሺ፣ 49 how፣ how፣ how። ያው ጥያቄ ስንጠይቅ የጥያቄ ምልክት አለው፣ question mark አለው። እሱን ማየት አለብን ማለት ነው። How፣ ስለዚህ የጥያቄ ምልክት አለው። ምን ማለት ነው? እንዴት ማለት ነው። እንዴት ማለት ነው። እንዴት። 50 what፣ what፣ what የጥያቄ ምልክት አለው። ምን ማለት ነው? ምን፣ ምን፣ ምን። ይሄ ለመጠየቅ እንትን ነው፣ ይጠቅመናል ማለት ነው። 51 who፣ who፣ who ይሄ ምንድነው? ማን፣ ማን፣ ማን ብለን ለመጠየቅ ይጠቅመናል ማለት ነው። ወደ ቀጣይ እንሄዳለን። 52 where፣ where፣ where ምን ማለት ነው? የት፣ የት፣ የት ብለን ለመጠየቅ ይጠቅማል ማለት ነው። 53 why፣ why፣ why ለምን፣ ለምን፣ ለምን ብሎ ለመጠየቅ ይጠቅመናል ማለት ነው። 54 which፣ which፣ which የቱ፣ የቱ፣ የቱ ለማለት ነው ማለት ነው። 55 whose፣ whose፣ whose ምን ማለት ነው? የማን፣ የማን፣ የማን። ስለዚህ እንደዚህ ብሎ ለመጠየቅ በጣም ይጠቅመናል ማለት ነው። ስለዚህ እነዚህ ጥያቄ ለመጠየቅ የሚጠቅሙን ናቸው። ስለዚህ እስካሁን የተማርነው I think ብዙ ነገር ተምረናል ብዬ፣ ይጠቅማችኋል ብዬ አስባለሁ። የዛሬው ትምህርት ይሄ ይመስላል። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ።
Like ቪዲዮውን like፣ share እና subscribe አድርጉልኝ እና በቀጣይም አቀርባለሁ። ጥያቄ ማቀርብላችሁ ነገር ይሄ አቅርብልን ካላችሁኝ አቀርብላችኋለሁ። ስለዚህ አስተያየታችሁን በ comment ስር አሳውቁኝ። አመሰግናችኋለሁ።